እኔ መጀመሪያ ነው የገባሁት። ከእኔ በኋላ የገቡ ልጆች ግን ሁሉም እያለቀሱ ነው የሄዱት። ጥሩ አመለካከት ይዤ ነው የቀረብኳት። እግዚአብሔር ይስጥሽ ብዬ አመስግኜ ነው የቀረብኳት። ሁሉንም ቋንቋ ትችላለች። ስለዚህ የሆነ ነገር ስትፈልግ በእንትን ነበር የምታናግራቸው። እኔ ምንም በጊዜው ባልነቃ ባይመጣልኝም የምታናግራቸው ግን በፓኪስታኒ ቋንቋ ነበር። የሆነ ዘረፋ ወይም ስርቆሽ እንበለው እንግዲህ አላቅም። በይበልጥ ዱባይ ውስጥ በእርግጥ ለየትኛውም ሀገር ሊጠቅም ይችላል። የትም ሀገር ላይ ቢሆን እነዚህ challenge ኦች ሊያጋጥሙን ይችላሉ። ዞሮ ዞሮ ማንኛውም እቃ ቢሆን እቃሽ እቃሽ ነው። በሻንጣ ውስጥ እንትን ስለነበረ እሱን የምትፈልገውን ነገር ወስዳለች ማለት ነው። በሰው ሀገር ላይ ነን፣ በስደት ላይ ነን። እንደዚህ አይነት ነገር ባይፈጠር፣ ኢትዮጵያውያን ስንባል ከስደትም አልፎ ስማችን ጭራሽ እየጠፋ ነው በዚህ አይነት መንገድ።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
ዝርፊያ የሚከሰትባቸው መንገዶች እጅግ ብዙ እንደሆነ የሚታወቅ ቢሆንም አቅጣጫውን ቀይሮ ዓለም አቀፋዊ ይዘትን ተከትሎ የብዙ ሰዎች ጭንቀት እየሆነ መምጣቱን አሁን ባሳለፍነው ሳምንት እህታችን እመቤት በተባለች ሴት ላይ እና ከሷ ጋር አብረው በመጡ ከአምስት በሚበልጡ ትውልደ ኢትዮጵያውያን ላይ የተፈጸመውን የአደባባይ ዝርፊያ ማየት ይቻላል። ይህም ዝርፊያ የተካሄደው በኤርፖርት ውስጥ ነበር። እኛም ይህንን ችግር ተመልክተን ከተሰጠን መረጃ በመነሳት ይህን ቪዲዮ ለመስራት ተነሳስተናል። እናም ይህን ቪዲዮ በመመልከት ሁሉም የራሱን ጥንቃቄ እንዲወስድና የሚመለከተው ሁሉ ደግሞ ተገቢውን እርምጃ እንዲወስድ ብለን በማሰብ ጥቃቱ የተፈጸመባትን ሴት ጋብዘንላችኋል። እንድትከታተሉን በአክብሮት እንጠይቃለን። ሰላም ጤና ይስጥልኝ ውድ የሀሌታ ቲቪ ተከታታዮች እንደምን ቆያችሁን? በዛሬው ዕለት አንድ እንግዳ ይዤላችሁ ቀርቤያለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ቀጥታ ወደ እንግዳዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እሺ፣ እስቲ በመጀመሪያ ለተመልካቾቻችን ራስሽን አስታውቂልን።
እሺ፣ እኔ እመቤት እባላለሁ።
መልካም እመቤት፣ ዛሬ ለምን ጉዳይ ነው የተገናኘ ነው እና የመጣሽውስ ከየት ሀገር ነው?
እሺ፣ በመጀመሪያ በጣም አመሰግናለሁ እናንተንም። ወደ ጉዳዩ ከመግባቴ በፊት ሁሉም ሰው ይህን ቻናል እንዲከታተለውና share እንዲያደርገው በአክብሮት እጠይቃለሁ። ዛሬ የመጣሁበት ጉዳይ በጣም ወሳኝ፣ ሌሎችን ያስተምራል ብዬ የጠበቅኩት አንድ መልእክት ስላለኝ ነው። መልእክት ለማስተላለፍ ስለፈለግኩ ነው። እኔ የመጣሁት ከዱባይ ነው። ከዱባይ ስመጣ ግን እንደጠበቅኩት አልነበረም ያጋጠመኝ። ትንሽ challenge ነበረ። ጥሩ መጥቼ አየር መንገድ ላይ የሆነ ዘረፋ ወይም ስርቆሽ እንበለው እንግዲህ አላቅም፣ ሁለቱም ያስኬዳል። እንደዛ ስለነበረ ያ ችግር ስላጋጠመኝ already ላለፈው አልፏል፣ ግን ለሚመጡት መልእክት ማስተላለፍ ስለፈለጉ እንደኔ እንዳይሸወዱ ከዚህ ከኔ እንዲማሩ ስለፈለግኩኝ ነው ዛሬ እንትን ያልኩት ማለት ነው። ወደዚህ እንድመጣና እናንተም እግዚአብሔር ይስጣችሁ መልእክት እንዳስተላልፍ ስለፈቀዳችሁልኝ ማለት ነው። የማስተላልፈው መልእክት እዛ ለሚኖሩት ልጆች ነው። በይበልጥ ዱባይ ውስጥ በእርግጥ ለየትኛውም ሀገር ሊጠቅም ይችላል። የትም ሀገር ላይ ቢሆን እነዚህ challenge ኦች ሊያጋጥሙን ይችላሉ። ግን በብዛት እኔ ያጋጠመኝ ቦታ ዱባይ ኤሚሬት ኤርላይንስ ስለሆነ እዛ በዛ የሚመጡ ልጆች ሁለተኛ እንዳያጋጥሟቸው ልጅቷ የቀረበችኝ እንደ ማንኛውም ሰው ጥሩ ሰው ናት፣ በቃ ልታግዘኝ ምናምን በማግባባት ላግዝሽ ምናምን ሀበሻ ሲከፍል አይመቸኝም በሚል ግምት ስለሆነ የቀረበችኝ ጥሩ አመለካከት ይዤ ነው የቀረብኳት። እግዚአብሔር ይስጥሽ ብዬ አመስግኜ ነው የቀረብኳት። እና ከዛ ግን በጣም በቃ ሻንጣ የከፈትኩት ሻንጣ እንዳለ ከስር እየገባች ምናምን እንትን ትል ነበረ። ተይ ብዬ ራሱ እንትን እስከምላት ድረስ በቃ እሷ ትከፍታለች ምናምን፣ አይ ይሄ እንደዚህ መሆን አለበት፣ እንዲህ መስተካከል አለበት ምናምን ብላ እንትን ትላለች ማለት ነው። እንዴት እንደምትወስድም እንዴት እንደምታረግም አላቅም። እያየዋት ሁሉ ማላይበትም ሰዓት ነበረ። ግን ይሄ ሁሉ እስከሚሆን ድረስ እኔ ብቻ አይደለሁም። ከዛ ከኔ በኋላ እኔ መጀመሪያዋ ነኝ። ትንሽ ትራንስፖርቱም ቅርብ ስለነበረ እኔ መጀመሪያ ነው የገባሁት። ከኔ በኋላ የገቡ ልጆች ግን ሁሉም እያለቀሱ ነው የሄዱት፣ ሁሉም ልጆች። ስለዚህ የዛን ቀን እኛ እንደተሸወድ ነው፣ ሌሎች ደግሞ ሲመጡ ትምህርት እንዲወስዱበት፣ ትምህርት እንዲሆናቸው ይህን መልእክት እንዳስተላልፍ ዛሬ እዚህ ተገኝቻለሁ። ሁላችሁም ልጆች፣ ከዱባይ የምትመጡ ልጆች በጥንቃቄ ማንኛውም ሰው እዛ ኤምሬት ውስጥ የተመደቡት አካል ካልሆኑ በስተቀር ማንንም ሰው እንዳታስጠጉ ብዬ ነው እኔ መልእክት የማስተላልፋቸው ለነሱ ማለት ነው።
መልካም። አንቺ በቀጥታ የተፈጸመብሽ ድርጊት ምንድን ነበረ?
በመጀመሪያ የሆነ እንደዚህ ሻንጣ እየገፋው እኔ ጋር እየገፋው እያለ ከኋላዬ ወንድ ነው ያናገረኝ ሰውዬ። እማ የሁሉ ሻንጣ ምንድን ነው? እቃ በዛሽ፣ ኪሎ ከ23 በታች ወይም በላይ አይፈቀድም ምናምን ሲል፣ አይ ችግር የለውም፣ እኔ ሻንጣ ስለከፈልኩ ትኬቱ ስላለኝ ችግር የለውም አመሰግናለሁ ብዬ ነው ያለፍኩት። ሳልፍ ግን ዝም ብሎ ከኋላ ይከተለኝ ነበረ። እንደ ማንኛውም ተሳፋሪ ሻንጣ ይዟል። ከዛ እሷ ከሱ በኋላ ነው የመጣችው። የሚገርምሽ ነገር በቃ ሁኔታዬን አይተው እንደዚህ አይነት ነገር አላውቅም፣ ብቻ ከኋላ እሷ መጣች። ሁሉም መጡ። ብዙ ሁሉም ነገር ክፍት ነው፣ ባዶ ክፍት ቦታ አለ። ማሽኑ በዛም በዚህም ብዙ ነው። ከዛ እኔ እዚህ ነዚህ ብላ የመጨረሻው ማሽን ጋር ነው እሷ እዛ ሻንጣ ምናምን የከፈተችው። የጠበኳቸው እቃ እንግዲህ ይሄ ይሄ ነው ብዬ የእቃ ዝርዝር አያስፈልግም። ምክንያቱም ዞሮ ዞሮ ማንኛውም እቃ ቢሆን እቃሽ እቃሽ ነው። በሻንጣ ውስጥ እንትን ስለነበረ እሱን የምትፈልገውን ነገር ወስዳለች ማለት ነው። እሷ የምትፈልገውን ነገር ወስዳለች። ያስቀመጥኩትን ነገር እኔ ባረኩበት አላገኘሁትም። እሱም ብቻ እኔም ብቻ ሳልሆን ሌሎቹም ልጆች በዛው መንገድ በዛው አካባቢ በተመሳሳይ ሰዓት ስለሆነ ሰዓታችንም ብዙ ችግር ደርሶባቸዋል። በተለያየ መንገድ ብር የተወሰደባቸው አሉ። እቃ፣ ሻንጣ ምናምን ብዙ ነገር የተወሰደባቸው አሉ። ነው እንግዲህ ይህን ይመስላል የነበረው በዛን ሰዓት ማለት ነው።
ከሀገር ወጥታ ብዙ የተንከራተተችና የተንገላታች ሴት ስደት በቃኝ ብላ ሀገሯ ለመኖር በምትመጣበት ጊዜ በዱባይ አየር መንገድ ላይ በፍተሻ ወቅት ማንነታቸው ባልታወቀ ሰዎች የተደረገባትን የአደባባይ ዝርፊያ በአንደበቷ ገልጻልናለች። ይህም ድርጊት የተፈጸመው ማንም በማይጠረጥረውና ተገቢው ጥንቃቄ ይደረግበታል ተብሎ በሚታመንበት ኤርፖርት ውስጥ ነበር። ኑሮን ለማሸነፍ ሕይወትን በትዕግስት መቀጠል፣ መሆን ያለበት ነገር ሁሉ መሆን ካለበት ነገር ቀርቶ አያውቅም ብሎ ማሰብና ራስን ማሳመን ለመኖር ብቁ ያደርጋል ብለው ከሚያምኑ ሰዎች መካከል አንዷ የሆነችው ይህች ተበዳይ ራሷንና ቤተሰቦቿን ለመቀየር እንዲሁም ሕይወቷን ለማሻሻል ብዙ ዓመት በባዕድ ሀገር እንደቆየችና በዛም ላይ ብዙ ከቃል በላይ የሆኑ ችግሮች በኖረችባቸው ሀገራት እንደገጠማት ከቀረጻ በፊት በነበረን ቆይታ የገለጸችልን ሲሆን፣ ይህች ተበዳይ ረዥም ዓመት ለፍታ ያጠራቀመችውን ጥሪት በአንድ ቅጽበት ማጣት መቻሏን ስትናገር ከእርሷ ጋር የነበሩ ከአምስት የሚበልጡ ኢትዮጵያውያንም የገፈቱ ቀማሽ መሆናቸውን አያይዛ ተናግራለች። ስለዚህ እነዚህ ሰዎች የተቀናጁ ናቸው፣ በተለያየ አቅጣጫ ሊመጡ ይችላሉ ማለት ነው እና ብዙ ሰው የሚረዳበት መልኩ የተለያየ ነው የሚሆነው ብዬ አስባለሁኝ። ምክንያቱም ሻንጣ ብቻ ነው ሊዘርፉ የሚችሉት ብሎ ማሰብ ይከብዳል እና ይህንን ደህንነት ከምን አንጻር ሊያስጠብቅ ይችላል እዛ ያለውን የአየር መንገድ እና ልትዩ ለአየር መንገዱ ልታስተላልፊ የምትችይው መልእክት ካለ?
ለአየር መንገዱ የማስተላልፈው መልእክት ምናልባት ሌሎች ሰዎች እዛ ቦታ ላይ የተመደቡ ሰዎች እንግዲህ የኛ ወይም በትርጓሜ ሊተላለፍ ይችላል። እዛ ቦታ ላይ ሌላ ሰው የማይመለከተው አካል ባይገባ ወይም ባያስገባ ባያስቆም፣ የራሱ የሆነ ጥበቃ ቢቆምለት ለማሽኑ፣ ማሽኑን ተቆጣጣሪ ቢኖር ብዬ ነው መልእክት የማስተላልፈው። እዛ ቦታ ላይ እኛ ስንደርስ ተቆጣጣሪ አልነበረውም።
በራስሽ ነው ቺካ እንትን ብለሽ ሰርተሽ የምታሳልፊው ሻንጣሽን ማለት ነው። ወይም እንደኛ እንደዚህ በሰው አይደለም የሚያልፈው፣ ማሽኑ ነው። ስለዚህ ማሽኑ ጋር ጠባቂ ቢኖረው ማለት አንቺ ሄደሽ ወይም ሌላ ሰው ፈልገሽ ገና እንደዚህ ነው ብለሽ ከምትፈልጊ ሌላ እንትን ከምትይ እዛው ጋር ቢኖር ጠባቂ ቢመደብለት እላለሁ። ሌላው መልእክት ለእነሱ ትቼ ማለት ነው።
እነዚህ ድርጊቱ ሲፈጽሙ የነበሩ ሰዎች የምን ሀገር ዜጋዎች ናቸው አብዛኛዎቹ?
እነሱ ኢትዮጵያዊ ናቸው። ሁሉም አማርኛ ይችላሉ። አማርኛ ነው የሚናገሩት። በዛም ደግሞ ባንግላዴሽ ይናገራሉ፣ ፓኪስታኒም ይናገራሉ። ሶስቱንም ቋንቋ ይናገራሉ። አረብኛም ትችላለች፣ እንግሊዝኛም ትችላለች። እሷ ሁሉንም ቋንቋ ትችላለች። ስለዚህ የሆነ ነገር ስትፈልግ በእንትን ነበር የምታናግራቸው። እኔ ምንም በጊዜው ባልነቃ ባይመጣልኝም የምታናግራቸው ግን በፓኪስታኒ ቋንቋ ነበር የሚነጋገሩት በወቅቱ ማለት ነው። ሶስት ናቸው፣ ሶስቱም ፓኪስታኒ ይችላሉ። እና ይህን ይመስላል።
መልካም። የተለያዩ ሀገሮች ላይ ስማችን በመጥፎ ነገር ሊጠቀስ አይገባም፣ ኢትዮጵያውያን ናቸው ተብሎ ነው ብዙ ጊዜ ሊጠቀስ የሚችለው እና በተለየ መልኩ ያለውም እዛ ያለውም በኤጀንሲ ታቅፈው የሚንቀሳቀሱ ናቸው ሊሆን የሚችለው እና ኤጀንሲው በዚህ ላይ ምን መስራት አለበት ያለሽ?
ኤጀንሲው እንግዲህ ከአሁን በፊት ይሄ ችግር ይፈጠር አይፈጠር አላቅም፣ ግን ተፈጥሮም ከሆነ እንግዲህ አላቅም። እኔ ግን ለመጀመሪያ ጊዜ ነው እንደዚህ አይነት ክስተት ሲፈጠር ሳይ ማለት ነው። እዚህ ጋር ይሄንን ሚዲያ ተጠቅሞ ላሉት ቀጣይ ለሚመጣው ወይም ለቀጣዩ transition እንትን ቢል መልእክት ቢያስተላልፍና ይሄ ነገር እንዲቆም ቢያደርግ ጥሩ ነው ብዬ አስባለሁ።
በጣም የሚያሳዝነው ትላለች ተበዳይዋ፣ በጣም የሚያሳዝነው ይህ ሁሉ ግፍ የተፈጸመብኝ በገዛ የራሴ ደም ናቸው ብዬ ከማምናቸው ኢትዮጵያውያን መሆኑ እጅግ አሳዝኖኛል። እነዚህም የሀገርን ስም ለማጠልሸትና የሀገር ስም በበጎ ሲነሳ ሕሊናቸው ደስ የማይሰኝ ሕሊናቸው ለገንዘብ ብቻ ያደረ ሰዎች መሆናቸውን ተናግራለች። እነዚህ ኢትዮጵያውያን ሆነው ኢትዮጵያን የማይወክሉ ዘራፊዎች ድርጊታቸውን እየቀጠሉ የብዙ ኢትዮጵያውያን ንብረት እየዘረፉ እንባቸው እንዲፈስ ምክንያት እየሆኑ ይገኛሉ። አዎ፣ ኢትዮጵያውያንንም የሚወክሉ ሰዎች ሊሆኑ አይገባም ባይ ነኝ እኔ እና እነሱም የሚመጡበትን አቅጣጫ ማጥናት አለበት ብዬ አስባለሁ አየር መንገዱ እና እነሱን ሊያጠናበት የሚችለው ሌላ መንገድ ካለ።
ሊያጠናበት የሚችለው ሌላ መንገድ እንግዲህ እዛ ቦታ ኢትዮጵያኖች የተሰጣቸው የስራ ድርሻ የለም። እነሱ የሚገቡት ኢትዮጵያኖች ስለሆኑ ብቻ እናግዛችሁ ነው የተጠቀመችው system። የዛ ቀን በቃ ለኢትዮጵያን እንደምታዝን አይነት ነገር ስለሆነ እዛ ቦታ ላይ የስራ ድርሻ የላቸውም። እንደገና ደግሞ በሰው ሀገር ላይ ነን፣ በስደት ላይ ነን። እንደዚህ አይነት ነገር ባይፈጠር፣ እኛ ሀገራችን በዚህ መንገድ ስሟ ባይጠራ፣ እንደዚህ ባያደርጉ፣ ከድርጊታቸው ቢቆጠቡ ነው የምለው እኔ ለእነሱም ማለት ነው። እንደዚህ አይነት ነገር ለሚፈጥሩት ብዙ መልካም ነገር መስራት እየተቻለ በቃ በፈለግሽው አይነት እንኳን እዛ ውስጥ በየትኛውም ዓለም ላይ ሰርተሽ መኖር እየቻልሽ፣ ሁሉን ነገር ማድረግ እየቻለች፣ ሁሉ ነገሯ ሙሉ ነው፣ ምንም የጎደለባት የለም። መስራት እየቻለች ሰውን ማሳዘን ምን አስፈለገ? እና እንደዛ ባያደርጉ ከዚህ ድርጊታቸው ቢቆጠቡ እኛም ሀገራችንን ብዙ ነገር በብዙ ነገር እንደዚህ አይነት ነገሮች ውስጥ መግባት የለበትም። ስማችንን ማጥፋት የለበትም። ኢትዮጵያውያን ስንባል ከስደትም አልፎ ስማችን ጭራሽ እየጠፋ ነው በዚህ አይነት መንገድ እና እንደዚህ ባይሆን ነው የምለው እኔ።
እነዚህም ሰዎች እንደ ማንኛውም ተሳፋሪ በመምሰልና አዛኝ ኢትዮጵያዊ ሆነው በመቅረብ የያዙትን ዕቃ በትህትና ከተቀበሉ በኋላ ዕቃዎትን የሚያደርሱበት ቦታ ሳይታወቅ ከአጠገቦት እስኪሰወሩ ድረስ የሚያፈዙበት ነገር እንዳላቸው ተበዳይዋ ተናግራለች። ይህም ዝርፊያ ከተለመደው የዝርፊያ አይነት የተለየ ነው። ሲስተሙን በቀላሉ የሚታወቅ አይደለም። ለአራት ወይም ለሶስት ሆነው የየራሳቸው የስራ ድርሻ ያላቸው ሲሆን ሁሉም በተለያየ አቅጣጫ በመምጣት ባልጠበቁበት መንገድ ያጠቃሉ። እነዚህም ዘራፊዎች በዚያም ኤርፖርት ላይ ያለው የደህንነት ሁኔታ ጥርጥር ውስጥ እንዲገባ እያደረጉ ይገኛሉና በአረብ ኤምሬትስ የሚገኘው የኢትዮጵያ ኤጀንሲ ልብ ሊለው የሚገባ ጉዳይ በመሆኑ መንግስትም ትኩረት ቢሰጠው መልካም ነው እንላለን። ይህንንም መልእክት ተመልክቶ የሚመለከተው ሁሉ እነዚህ ቁጥራቸው ለማይታወቅ ብዙ ተበዳዮች መፍትሄ እንደሚሰጣቸው ተስፋ እናደርጋለን።
መልካም። ሌላው ልታስተላልፊ የምችው መልእክት ካለ እስቲ እድሉን ልስጥሽ።
ማስተላልፈው መልእክት ሁሉም ዱባይ ውስጥ ላላችሁ ለምትኖሩ ጓደኞቼም የሚያዩት ብዙ ልጆችም አሉ፣ ሌሎችም ሁላችሁም ይህንን የሀሌታ ቲቪ ሚዲያን የምትከታተሉ ሁላችሁም share share በማድረግ ተባበሩኝ ነው የምለው። በአክብሮት ጠይቃቸዋለሁኝ share እንዲያደርጉ፣ ሁሉም ሰው እንዲያየው፣ ሁሉም ሰው ከዚህ ትምህርት እንዲወስድ፣ ድጋሚ ይህ ነገር እንዳይፈጠር ራሳችንም ጥንቃቄ ብንወስድ፣ እነሱም ከዚህ ድርጊታቸው ተቆጥበው የራሳቸው የሆነ ስራ ቢሰሩ መልካም ነው ብዬ ነው የማስበው። እኛም ደግሞ ጥንቃቄ እንድንወስድ የራሳችንንም ጥንቃቄ እንድናደርግ መልእክቴን አስተላልፋለሁ። ሁላችሁም የምታዩት የምትከታተሉት ሚዲያዎችም ሆናችሁ ተከታታዮቹ ሁሉም share እንዲያደርጉት አሁንም በድጋሚ በአክብሮት ጠይቃለሁኝ። በተረፈ እናንተን ከልብ ከልብ አመሰግናለሁ። ከልብ አመሰግናለሁ።
እሺ ተመልካቾቻችን፣ የነበረን ጊዜ ይመስላል። ስለነበረን ጊዜ ከልብ እያመሰገንኩኝ መልካም ቆይታን ተመኘው።